ከ20 ሺህ ተመልካቾችን የመያዝ አቅም ያለው አውዲ ፊልድ ስታዲየም በአሜሪካ ሜጀር ሊግ ሶከር የሚጫወተው የዋና ከተማዋ ክለብ የሆነው ዲሲ ዩናይትድ የሚጫወትበት ሜዳ ነው። በዚህ ዋሽንግተን አውዲ ፊልድ ስታዲየም በኢትዮጵያ በርካታ ደጋፊዎች ያሏቸው የኢትዮጵያ ቡናና ቅዱስ ጊዮርጊስ የእግር ኳስ ክለቦችም እሁድ ጳጉሜ 3 2016 ዓ.ም የወዳጅነት ጨዋታቸውን አድርገውበታል።
ይህ በአውዲ ፊልድ እየተካሄደ የሚገኘው የቅዱስ ጊዮርጊስና የቡና ጨዋታ ነው። በዚህ በአሜሪካ ታሪክ ውስጥ የመጀመሪያ እንደሆነ ነው እየተነገረለት ያለው። ምክንያቱም ከኢትዮጵያ ሁለት ክለቦች እዚህ ወደ አሜሪካ መጥተው ጨዋታ ሲያደርጉ የመጀመሪያው እንደሆነ ነው እንግዲህ አዘጋጆቹ የገለጹት። በአሁኑ ወቅትም ጨዋታው እየተካሄደ ይገኛል። እኛም ይህን ቀረጻ በምናደርግበት ጊዜ ኢትዮጵያ ቡና ቅዱስ ጊዮርጊስን 2-0 እየመራው ነው የሚገኘው። የሰዓቱም አጠቃላይ ኳስ እየተካሄደበት ያለው 35ኛ ደቂቃ ላይ ያመለክታል። እንደምትመለከቱት ከኋላ በርካታ የዲኤምቪ ወይም የዋሽንግተን ዙሪያ ነዋሪ ኢትዮጵያውያን በዚህ ጨዋታውን ለመመልከት እዚህ ኦዲ ፊልድ ላይ ተገኝተዋል።
ይህ ጨዋታ እንዲደረግ ያዘጋጁት በአሜሪካ የሚኖሩት ትውልደ ኢትዮጵያዊ ባለሀብት አቶ ኢዮብ ማሞ ካቻ ሲሆኑ ዓላማውም ኢትዮጵያውያን ተጫዋቾች በዓለም አቀፍ መድረኮች እድሎች እንዲፈጠርላቸው ለማበረታታት መሆኑን ለአሜሪካ ድምፅ ተናግረዋል።
በዛሬ ጊዜ ትልቅ ታሪክ ነው የተደረገው እና ደግሞ ወደፊት የሚቀጥል ነው። ዋናው ዓላማው የኢትዮጵያ soccer በዓለም መታወቅ አለበት። ልጆቻችን ደግሞ ወደ ፕሪሚየር ሊግም እንግሊዝ ሀገርም Europe ውስጥም በደንብ ታውቀው እንዲጫወቱ ነው ዋናው። እና ደግሞ ከዛ በላይ ህዝቡ ደስ ብሎት ነው የመጣው ዛሬ እና ይቀጥላል ባይ
በዲሲ፣ ቨርጂኒያ፣ ሜሪላንድና አካባቢ የሚኖሩ በርካታ ኢትዮጵያውያንም ጨዋታውን ለመመልከት በስቴዲየሙ ታድመዋል። የሁለቱን ክለቦች ጨዋታዎች በኢትዮጵያ ከተመለከቱ ዓመታት እንዳለፏቸው የገለጹት ጨዋታውን ለማየት በስቴዲየሙ የተገኙ ኢትዮጵያውያን ይህ አጋጣሚም የቀደመ ትዝታቸውን እንደመለሰላቸው ለአሜሪካ ድምፅ።
ስሜ ዶክተር ተስፋዬ አበራ እባላለሁ። እኔ የመጣሁት ሪችመንድ ቨርጂኒያ ነው። 2 ሰዓት ተኩል ያህል drive አድርጌ ነው የመጣሁት። ይህን ጨዋታ ለማየት ነው የመጣሁት። የሀገሬ ልጆች ቅዱስ ጊዮርጊስ እና ቡና ይመጣሉ ሲባል የልጅነቴን ድሮም እኔ የምዝናናው ምናልባት ከ40ና ከ50 ዓመት በፊት በእግር ኳስ ስለነበረና ስቴዲየም እየገባሁ አይ ስለነበረ ያ ትዝታ ስለመጣብኝ አልቀርም ብዬ ይህን ጨዋታ ለማየት መጥቻለሁ። የድሮውን ሁኔታ፣ ድሮ የነበርንበትን የሰፈሬ ልጆች እንዴት እንደሰት እንደነበረ፣ ኳስ ከተጫወትን በኋላ ወይም ስቴዲየም ከገባን በኋላ እየዘፈን የምንሄደውን፣ በመጋታው ደግሞ የምንነጋገረው ሁሉ ትዝታ ነው የፈጠረብኝ። በጣም ደስ ብሎኛል።
ቃልኪዳን አዲስ እባላለሁ። ከዚሁ ከቨርጂኒያ ነው። አዲስ አበባ እንዳለክ ነው feel የምታደርገው ምናምን። ደጋፊዎቹም ደስ ይላሉ፣ እኛም ደስ እንላለን። ደስ ብሎናል በጣም።
ይግረም ካሳ ይባላል።
ይግረም ካሳ።
ያው እዚህ ያው እንደምታየው በጣም ሰው busy ነው በስራም በምንም፣ ግን ያው የሀገራዊ ሁኔታ በተፈጠረለት እድል ሁሉ እንደዚህ በሰፊ ወጥቶ የሚሳተፍበት ነው እና በጣም ደስ ይላል። ማለት ያው ሰው የሚገናኝበት ነገር እንደሚፈልግ ያሳያል። እሱን ነው የተያየው።
ሄኖክ ተክለ ሚካኤል ይባላል። በጣም ነው ደስ ያለኝ። እኔ አብሶ ጊዮርጊስን ረጅም ጊዜ የምደግፈው team ነው። በቃ ቤተሰብ ማለት ነው ለጊዮርጊስ እና ዛሬ እንደዚህ በአይኔ በማየቴ ደግሞ በጣም ልዩ ደስታ ነው የተሰማኝ አጠገቤ መጥቶ በማየቴ ማለት ነው።
የኢትዮጵያ ክለቦች በአሜሪካ ለመጀመሪያ ጊዜ ባደረጉት በዚህ ጨዋታም ኢትዮጵያ ቡና 2-1 ማሸነፍ ችሏል። ከጨዋታው በኋላ ከአሜሪካ ድምፅ ጋር ቆይታ ያደረጉት የቅዱስ ጊዮርጊስ ምክትል አሰልጣኝ ሳምሶን ሙሉጌታና አጥቂው ዳግማዊ ስለ ጨዋታው የተሰማቸውን እንደሚከተለው አጋርተውናል።
ያው ይሄ የደርቢ ውድድር አሜሪካ ላይ መካሄዱ ለእኛም እዚህ ላለው ህብረተሰብ በጣም አሪፍ ነገር ነው። እዚህ እንግዲህ በርካታ ኢትዮጵያኖች አሉ። በደርቢም የተጫወቱ የቀድሞ ተጫዋቾች አሉ። እንደገና ደግሞ እዚህ ኢትዮጵያ ውስጥ ሆኖ ደግሞ ይሄን ውድድር ሲከታተሉ የነበሩና ብዙ የናፈቃቸው ሰዎች ነበሩ። እነሱም ማግኘት ይሄን የመሰለ ነገር መፈጠሩ በጣም በጣም አስደሳች ነውና ይሄ ነገር መቀጠል አለበት። ለአዘጋጆቹ በጣም ማመስገን እንፈልጋለን። እና ያው ክለቦችም ሁለቱም ክለቦች በዚህ ተስማምተው እዚህ መተን እንድንጫወት ስላደረጉ ትልቅ ልምድ ነውና ሁላችንም በጣም ደስተኞች ነን። ፊት ያልነበረ ነገር አሁን እንግዲህ ወደ እነሱ ቀርበናል። እንግዲህ ጥሩ ጥሩ ተጫዋቾች አሁን ኢትዮጵያ ውስጥ አሁን ከኢትዮጵያ ወደ አሜሪካ እንግዲህ እኛ ብቻ ሳንሆን national team ኡ መጥቶ መጫወት ጀምሯል። ወደ ተለያየ ሀገር እንግዲህ እዚህም እንግዲህ አሁን በቅርብ ሎዛን አይተናታል። እንደገና እነ ሱራፌል አሉ። ይሄ መከፈቱ ትልቅ እድል ነው። በተለይ ለተጫዋቹ፣ በዛ ሙያ ውስጥ ላለ ሰው ጠንክሮ ከሰራ፣ ጥሩ ነገር ካገኘ የመታየት እድሉ chance ኡ በጣም ከፍተኛ ነው እና ይሄ ነገር እንግዲህ ማስተማሪያ ነው። ተጫዋቹ በጣም ከፍተኛ ነው የሚያነሳሳ፣ ወደ ተሻለ መንገድ ለመሄድ መንገዱ ላይ ነው እንግዲህ እና የሚጠበቀው በቃ ከኛውን ጥረቱን ነው። ጥረቱን ካደረግ የመታየት እድሉ አለ። ለእኛ ብቻ ሳይሆን ለሀገርም ለብዙ ተጫዋቾች በር ይከፍታል ብዬ ነው የማስበው እና ይሄ ከፍተኛ አስተዋጽኦ አለው። በጣም ከፍተኛ አስተዋጽኦ።
ስሜ ዳግማዊ አርአያ ይባላል። የምጫወተው striker ላይ። ለብዙ ተጫዋቾች ይሄ አሪፍ እድል ነበር። Like ዲሲ ዩናይትድ I think scout ኦች ምናምን ነገር አዘጋጅተው እንትን ብሎ ነበር እና life changing opportunity ብዬ ነው እኔ የማስበው እና አሪፍ ነበር። በአጠቃላይ ሰዎቹንም ማመስገን እፈልጋለሁ ይህን እድል ፈጥረውልን እንደዚህ አይነት ሜዳ እና ደግሞ ከሀገር ራቅ ብለን የሁሉ ሰው ደግሞ አይተ እንትን ማለቱ በጣም አሪፍ ነው እና ደስ ይል ነበር ቆይተው እንዳለ።
ትናንትና የነበረው ጨዋታ እንዴት አየህ?
Yeah፣ እንደውም ከሀገር ውጭ የሁላ ሰው ይመጣል እንትን ብሎ ትንሽ እኔ አልጠበቅኩም ነበር እና ደጋፊውም ድባቡ ምናምን ነገር በጣም አሪፍ ነበር፣ ደስ ይል ነበር በጣም።
ሁለቱ ክለቦች ከዚህ በፊት ተመሳሳይ ጨዋታ በዱባይ አድርገው እንደነበር የገለጹት የአሜሪካ ድምፅ ያነጋገራቸው የቡና ተጫዋቾች በበኩላቸው ጨዋታው መነሳሳትን የሚፈጥርና ከሀገር ውጭ በሌሎች ክለቦች ለመጫወት እድሎችንም የሚፈጥር ነው ይላሉ።
ስሜ እስራኤል መስፍን ይባላል። Keeper ነኝ። አዎ፣ ይህ ገና መጀመሪያው ነው። ባለፈውም ያው በአምናም ዱባይ ሄደናል። ይህ ሁለተኛ ውጭ እድላችን ነው። ከዚህም ቀጥሎ እንደዚህ አይነት እድል ቢመቻችና ለተጫዋቾችም አሪፍ እድል ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም ተጫዋቾች ይህን ጨዋታ ሲጫወቱ የመታየትም እድል ይኖራቸዋል እና እንደዚህ መካሄዱ በጣም ጥሩ ነው ለተጫዋቾች።
ሚካኤል ጄምስ ጋር አሜሪካ አሪፍ ነው፣ ደስ ብሎናል። ያው አሪፍ ሀገር ነው። ለጨዋታ ደግሞ አሪፍ game ነበር በሁለቱም team ኦች። እንግዲህ ደርቢ ነው፣ የተለየ ስሜትም አለን። በዲሲ ብቻ ሳይሆን በሀገራችን ላይ ደርቢ ቀን ሲደርስ በደጋፊዎቹም በተጫዋቾቹም የተለየ ስሜትም አለ። የደርቢ ባለፈው ላይ ማለት አምና ላይ ዱባይ ላይ ሄደን 2-0 ተሸነፈ። ያ ደግሞ ያው አልተመቸኝም ብዙም ጊዜ። ከዲሲ ጋር ውድድር ምናምን አለ ከተባለበት ቀን ጀምሮ ዝግጁ ነበርኩ እኛ ማለት ነው። እንደ team ኡ individual ሳይሆን እንደ team ከአሰልጣኝ ጋር አብሮን እየሰራው ነው፣ ለማሸነፍ እየሰራው ነው። እንግዲህ ፈጣሪ ይመስገን አሸንፈናል፣ ደስ ብሎናል።
የቅዱስ ጊዮርጊስ ቡድን መሪ በመሆን የመጣው የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች አዳነ ግርማም አጋጣሚው ለወጣት ተጫዋቾች ቀጣይ የእግር ኳስ ሕይወት እድሎች የሚፈጥር መሆኑን ገልጾ በቀጣይ መሰል ሁነቶች ሊጠናከሩ ይገባል ብሏል።
ትልቅ እድል ነው። ያው አሜሪካ መጥቶ በክለቦች የመጀመሪያ ጊዜ ነው። ስለዚህ ትልቅ እድል ነው፣ ትልቅ አጋጣሚ ነው፣ ትልቅ experience ነው የሚሆነው እና ቀላል ልምድ አይደለም ያገኘንበት እና ለልጆቹም እንደ team ም ለ team ኡም በጣም ትልቅ ልምድ ነው ብዬ ነው ማስበው እና እንደዚህ እየወጡ የትም ቦታ እንትን ምትል ራስን ታየዋለህ በብዙ ነገር እና ተነፋፍቆ የተገናኘን ደግሞ ውጭ ያለን ሰው ማግኘት ትችላለህ። ጊዮርጊስ ብዙ ተጫውቶ ያለፉ በጣም ትልቅ ክለብ እንደመሆኑ መጠን ብዙ ተጫዋቾች እዚህ ያሉት ያው እንግዲህ ካቆሙ በኋላ እዚህ ህይወታቸውን እዚህ ያደረጉና ከስንት ዓመት በኋላ አገኘናችሁ team ኡን ከስንት ዓመት በኋላ አየው ሚላለ እና ያ ነገር ቀላል ነገር አይደለም እና ደስ ይላል። እንደ እንትን እዚህም እንደዚህ አይነት በጣም ጥሩ ሜዳ ላይ መጫወታቸው ለልጆቹም ትልቅ experience ነው ብዬ ነው የማስበው እና በጣም አሪፍ ነው በአጠቃላይ።
ሎዛ አበራን ጨምሮ ኢትዮጵያውያን ተጫዋቾች በአሜሪካ የሚጫወቱበት እድል እየተፈጠረ መሆኑን የተናገሩት የፕሮግራሙ አሰናጅ አቶ ኢዮብ ማሞካቻ በቀጣይም እንደዚህ አይነት ሁነቶች እንደሚዘጋጁ ተናግረዋል። ኑሯቸውን በአሜሪካ ባደረጉ በዋሽንግተን ዙሪያ በሚኖሩ ኢትዮጵያውያን ደጋፊዎቻቸው ፊት የተጫወቱት ቅዱስ ጊዮርጊስና የኢትዮጵያ ቡና ክለቦችም ለድጋፉ ታዳሚዎችን አመስግነዋል። ባለፈው ዓመት ሐምሌ ወር መጨረሻ ላይም የኢትዮጵያ ብሔራዊ ቡድን በተመሳሳይ ወደ አሜሪካ በመምጣት የወዳጅነት ጨዋታዎችን አድርጎ እንደነበረም የሚታወስ ነው። ለአሜሪካ ድምፅ አስማማው ነው፣ ዋሽንግተን ዲሲ።